ስለ ሁሉም ነገር እናቴ ቅድስት ቤተ ክርስቲያን ያሳደገችኝ ይቅርታ እንድታደርግልኝ በእናንተ ፊት ተንበርክኬ እጠይቃታለሁ። እናቴ ቅድስት ቤተ ክርስቲያን እኔን ደካማውን ኃጢአተኛውን ልጇን ያሳደገችኝ።
ነሐሴ 29 ቀና ሲሉ ስሉስ ቅዱስን፣ ዝቅ ሲሉ እንጦሮጦስን ያዩ የነበረ፣ ለጸሎት እጃቸውን ወደ ላይ ሲዘረጉ ሰባቱ ሰማያት እንደ መጋረጃ ተገልጾላቸው።
ስሙ አይታችኋል። ወምድርኒ ትገብር ፋሲካ በግዕዝ ቋንቋ በደብረ ማርቆስ እናምልክ ጌታን ነው።
የታሰረበት ምክንያት በራሱ ለእኔ በጣም የሚያሳዝን ሳይሆን የሚያሳፍር ነው። ሕግ ስለያዘው ብዙ እዛ ላይ መግባት አልፈልግም ግን
ሰላም ጤና ይስጥልኝ። እንዴት አደራችሁ? እንዴት ዋላችሁ? እንዴት አመሻችሁ? አምላክ አበው ቅዱስ እግዚአብሔር ስሙ ዛሬም ዘወትርም የተመሰገነና የተወደሰ ይሁን። እንግዲህ አሁን ከሰዓታት በፊት የእህታችን የቤዛን ጉዳይ እንግዲህ ይቅር በሉኝ ብላ መታ እንደነበረና ቪዲዮ እንደሰራ የምታስታውሱት ነገር ነው። ታዲያ አጅሬ ሆዬ ደግሞ ከደቂቃዎች በኋላ እሱም መጥቶ ይቅር በሉኝ ብሎ እየሰገደ እየተንከባለለ ይገኛል። እስቲ ይቅርታው እንዴት ነው የሚለውን ነገር ደግሞ እናያለን። የሱ ምን ያህል እንደው ድራማ ተጠንቶ ድራማ ሰው ይቅርታ ለመጠየቅ ተጠንቶ ተነጋግሮ ይመጣል። በጣም እኮ የሚያሳፍር ነው። ቅድም እሷ መታ ተደባብሳ ነጠላዋን ለብሳ ጸባየኛ ሆና መጣች፣ ምንም እንደማያውቅ ነገር። ከደቂቃዎች በኋላ እሱም ብቅ አለና እኔም ይቅርታ አድርጉልኝ፣ በቃ አጥፍቻለሁ፣ በድያለሁ፣ እናንተ ጳጳሳትን በድያለሁኝ አለ። የምናየው ነው የሚሆነው። ከዛ በፊት ግን አንድ ጉዳይ እናስቀድም። እንግዲህ የወንድማችን የነጋሽ ጉዳይ እናስቀድም። ነጋሽ እስካሁን አልተፈታም፣ ይፈታል የሚለው ጩኸታችንን እንዲሁ ለአንድ ለሁለት ደቂቃ ደረጀ ዘወይን እያነሳውን ሀሳብ እንስማና እናልፋለን።
የታሰረበት ምክንያት በራሱ ለእኔ በጣም የሚያሳዝን ሳይሆን የሚያሳፍር ነው። ሕግ ስለያዘው ብዙ እዛ ላይ መግባት አልፈልግም ግን ኢትዮጵያ ላይ መታሰር የሚገባቸው ሰዎች አሳሳሪ የሆኑ ተቸግረናል። ገባሽ? መታሰር ነበረበት እከሌ ብለሽ የምትዩ ሰው ጭራሽ ደረቱን ነፍቶ የሚሄድበት ሁኔታ መሆኑ አግባብነት የሌለው ጉዳይ ነው። እንግዲህ ያው ሰሞኑንም ስንከታተል ነበረ ከመጀመሪያው ጀምሮ ፍርድ ቤትም አራዳ ላይ ሄደን ነበር፣ ተገኝተን ነበር እና እዛም ላይ የ7 ቀን ቀጠሮ ነበር። ከ14 ቀን ጥየቃ ዳኛው 7 ቀን ነበር የሰጡት። የእኛ ልጅ የህግ ባለሙያዎቹ ጠበቆቹ ሶስት ቀርበው ነበር እና ይግባኝ ብለው ተቀጥሮ ነበረ ለትላንትና። ከዛ ትላንትናው ደግሞ ለዛሬ ነበረ እና ዛሬ ውሳኔ ይሰጣል ብለን ጠብቀን ነበር። ፌዴራል ሀሳብ ይስጥበት የሚል ነው የመጣውና ያው መልስ ጥሩ መልስ እናገኛለን ብለን እንጠብቃለን። ነገር ግን ለምንድን ነው ህዝቡ ዝም የሚለው? ድምፅ ሊሆነው ይገባል። ነጋሽ ለብዙ ገዳማቶች ጮኋል። ብዙ በረሃ ውስጥ ሄዷል። ከብዙ አደጋዎች ተርፈዋል። እኛ ጋር ምን አይነት ችግር አለ መሰለኝ፣ ስትታሰሪ የማትወጪ ይመስላችኋል፣ የምትበሰብሽ ይመስላችኋል። ዛሬ እኔን ሳይሆን አንገታቸውን የሚደፉ ብዙዎች አሉ። ስልክ ስደውልላቸው የሚጨነቁ ብዙዎች አሉ። ገባሽ? ለምንድን ነው? መጽሐፍ ቅዱሳዊ እኮ ነው። ብታሰር ጠይቃችሁኛል አይደል የሚለው መጽሐፍ። ይህ እኮ መጽሐፍ ቅዱሳዊ ነው እና ጌታችን ለፍርድ ሲመጣ የሚጠይቀን ጥያቄዎች እነዚህ ነው። ብራብ አብልታችሁኛል፣ ብታመም ያለ ከሚጠይቀን ጥያቄዎች ውስጥ አንዱ ብታሰር ጎብኝታችሁኛል፣ ጠይቃችሁኛል ነው እና የታሰረን መጠየቅ ሃይማኖታዊ ውዴታ ሳይሆን ግዴታ ነው እና ይህ ጥሩ አይደለም። ገብቶሻል? የታሰረን ሰው መጎብኘት ቤተሰቡንም እንዲበረታ እንዲጠነክር ማድረግ ነውና አሁንም ለቤተ ክርስቲያኒቷ ነው የቆመው ነጋሽ፣ ለሀገር ነው የቆመው ነጋሽ። ፖለቲካ እያራመደ አይደለም፣ ወይንም ፖለቲከኛ አይደለም እኔ እስከማውቀው ድረስ። ስለዚህ ይሄንን ሁሉም ሰው ሊጠይቀው፣ ሊጎበኘው፣ አይዞ ሊለው፣ ካጠገቡ ሊሆን ያስፈልጋል። ይህ አጽንኦት የሚሰጥበት ጉዳይ ነው። ሸረተን አይደለም የገባው፣ ማረሚያ ቤት ነው የገባው። ማረሚያ ቤት የገባው ጉዳይ ደግሞ ለገንዘብ ጥቅም ሳይሆን ስለ እውነት በሚያደርገው ሙግት ነው። ይሄንን ልንረዳ ይገባል ብዬ ነው ማስበውና።
እናመሰግናለን መምህራችን መምህር ደረጀ ዘውዬን፣ እግዚአብሔር ይስጥልን። አዎ ታስሮ የሚቀር የለም፣ ይፈታል። ሁሉም ጊዜ ይፈታል። ግን ሲፈታ ግን ከብዙ ሰው ጋር መተዛዘብ አይቀርም። የሆነ ሆኖ ግን ወንድማችን ነጋሽ ሚዲያ በአግባቡ ሚዲያው ሕግ በሚፈቅድለት መልኩ ሄዶ አስተላልፏል። የሚመለከተውንም የሚያስፈላጊ የሆነው መረጃም አጠናቅሮ ዘገባ ሰርቷል እንጂ የሰራው ወንጀል የለም። ሀገር ውስጥ እንደፈለጉ ቤተ እምነቶችን እየተናገሩ ምንም ያልተባለ ሰው እንዴት አንዲት ግለሰብ ተናገርክ ተብሎ እስር ቤት መግባቱ አሁንም ቢሆን fair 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 አይደለም። በፍጹም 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 አይደለም። ሰው መታሰር ከነበረበት እነ ዮናታን መታሰር ነበረባቸው። መታሰር ከነበረባቸው እነ ትዕግስት እነ ስንዱ መታሰር ነበረባቸው። ቤተክርስቲያን እንደዛ ሲያበሻቅጡ፣ አባቶቻችን እንደዛ ሲያበሻቅጡ ሲናገሩ፣ ቤተክርስቲያን ላይ ሲሳለቁ፣ እመቤታችን ላይ ሲሳለቁ እነሱ ነበር እስር ቤት መግባት የነበረባቸው። ግን አንዳንዴ ጊዜ እየፈቅድላቸው የለ ጊዜ ይሰጣቸዋል። ቅድም ያንን ቪዲዮ ከሰራሁኝ በኋላ ወደ ዛማዊ ልምጣና ቪዲዮ ከሰራሁኝ በኋላ ወንዴ አንድ የሰራውን ቪዲዮ አየሁኝ። እስቲ ወንዴ የሰራውን ሊያሳያችሁና ስለገረመኝ ነው። በነገራችን ላይ
ተደብቃችሁ እንደማትቀሩ እናውቅ ነበረና መጥታችኋል። ግን አሁንም ቀልዳችሁ አይጠገብም። እስኪ እንስማቸው።
መሀል አንድ አስደንጋጭ ዜና መጣብኝ። ቤዛ አንድ ነገር ላማክርሽ እፈልጋለሁ አለኝ። እሺ።
ያሳደገች የእሷ ልጅ ነኝ። አሳዝኛታለሁ። ይቅርታ እንድታደርግልኝ እናት በልጇ አይጨክንም። ከዚያ በመቀጠል
እንግዲህ እንደሰማችኋቸው ነው። ተመካክረው በአንድ አይነት ሰዓት በተመሳሳይ ሰዓት መጥተው መግለጫቸውን ሰጡ። ያው መግለጫ ነው የምንለው አይደል? መቼም ይህንን ይቅርታ ልንለው አንችልም። Anyways ግን አሁንም መምጣታችሁ ካልቀረ ጥያቄ የጠየቅናችሁ እዚሁ ሚዲያ ላይ ስለሆነ መልሳችሁንም ደግሞ እዚሁ ሚዲያ ላይ እንድትሰጡን እንፈልጋለን። ለህዝቡ ግልጽ እንድታረጉ ማለት ነው። ሌላውን ደግሞ በቤተ ክርስቲያን ምድር ላይ ሲወርድ በቤተ ክርስቲያን መጨረስ ያለባችሁን ነገር በቤተ ክርስቲያን ትጨርሳላችሁ። ለአሁኑ ግን ህዝቡም ጥያቄ የሚጠይቃችሁ ነገር ስላለ ወደ ሚዲያ መጥታችሁ ጥሪያችንን ተቀብላችሁ ጥያቄዎቻችንን እንደምትመልሱልን ተስፋ እናደርጋለን። መቼም ይደርሳችኋል ብዬ ተስፋ አደርጋለሁ። ሌሎቻችሁ ደግሞ mention አድርጋችሁ አድርሱላቸው።
ከዛ ላይ ይህን ቪዲዮ ካየሁኝ በኋላ እንዴ እኔ ጋር ለምን አልመጣልኝ ፈለግኩትኝ። ብፈልገው በስሙ የለም። ኢንጂነር ዛማኑኤል ብል የለም። መጋቢ ሐዲስ ዛማኑኤል ብል ቲክቶክ ላይ የለም። ለካስ ሲመጣ ለካስ ስሙን ቀይሮ ነው የመጣው። ከዛ ክርስቶፈር ጻፉለት፣ እንዴ block አድርጎ ነው ወይስ ምንድን ነው? ኧረ ይሄ ነገር ፈልግልኝ ስም አልኩትኝ። ከዛ በኋላ የቤዛ ቪዲዮ ላይ የሆነ ቪዲዮ ላይ tag አድርገው ነበር። ስገባ በዛ አቡነ ሀራ አባቴ ብሎ profile ቀይሮ ነው የመጣው። ተመልከቱት። አቡነ ሀራ አባቴ አለ። ከዛ ላይ profile ቀየረ ከቻለ እና አሁን የይቅርታ ቪዲዮ ሰራ ማለት ነው። እስቲ የይቅርታ ቪዲዮውን ገምግመው። መቼስ ከመገምገሙ ወደኋላ ስለማንል
ስለ ሁሉም ነገር እናቴ ቅድስት ቤተ ክርስቲያን ያሳደገችኝ ይቅርታ እንድታደርግልኝ በእናንተ ፊት ተንበርክኬ እጠይቃታለሁ። እናቴ ቅድስት ቤተ ክርስቲያን እኔን ደካማውን ኃጢአተኛውን ልጇን ያሳደገችኝ የእሷ ልጅ ነኝ። አሳዝኛታለሁ። ይቅርታ እንድታደርግልኝ እናት በልጇ አይጨክንም። ከዚያ በመቀጠል በእኔ የተነስ ብፁዓን ሊቃነ ጳጳሳትን ብዙ ስም ስትሰጧቸው ነበረ። እኔ ኃጢአተኛው
እዚህ ጋር እናቁሙ። ብዙ አባቶችን ብዙ ሊቃነ ጳጳሳትን በእኔ የተነሳ ስም ስሰጧቸው ነበር። ማንም አልሰጠም። አቡነ አብርሃምን ጭምር አልከሰስንም። አቡነ አብርሃም እንደ አንድ የቤተ ክርስቲያን አባት እንደ አንድ ሊቀ ጳጳስ ማድረግ ያለባቸውን ተክሊል ድረዋል፣ ጨረስ። አቡነ አብርሃም እንኳን ምስክር ናቸው ብለናል እንጂ የዳሩ እሳቸው ናቸው አለን እንጂ አባቶቻችን ስም አንድም አላጠፋንም። የሚጠፋበት ምክንያትም የለም። የእነሱ ግብር ልጆቻቸውን በደስታ መዳር ማጋባት የእነሱ ድርሻ ነው። ከዛ በኋላ ያለው የህዝቡ የራሱ የተጋቢ ድርሻ ስለሆነ እንጂ አባቶችን በክፉ አላነሳናቸው። አባቶችን በአግባቡ ተክሊል ጭነው ድረዋል። ግን እሱ ሲያቀሳስር ምን አለ? አባቶችን ብፁዓን አባቶቻችንን በክፉ ስታነሷቸው ነበር አለ። እኛ ከእነሱ ጋር ያጣላ ማለት ነው።
አድርግልኝ እናት በልጇ አይጨክንም። ከዚያ በመቀጠል በእኔ የተነስ ብፁዓን ሊቃነ ጳጳሳትን ብዙ ስም ስትሰጧቸው ነበረ።
ብፁዓን አባቶች ሊቃነ ጳጳሳትን ብዙ ስም ስትሰጧቸው ነበር። እኛ ነው የሰጠናቸው። በሱ ምክንያት እንዲህ ነው ማቀሳሰር የሚሉት። አሁን ቅድም ተንበርክኮ እመቤቴ ይቅር በይኝ ሲል ነበረ። ተመልሶ ደግሞ እኛ ደግሞ ለመውቀስ ደግሞ ስም ስሰጧቸው ነበር አለ። እሺ
እኔ ኃጢአተኛው እያለሁ በእኔ ስም እነሱ ስለተጠሩ ይቅርታ ጠይቃለሁ። መላው የተዋህዶ ልጆች እኔ ኃጢአተኛው በደለኛው ልጃችሁ አጥፍቻለሁና ይቅርታ እንድታደርጉልኝ ይህን ይቅርታ ቪዲዮ በተሰበረ ልቡና ወደ እናንተ አቀርባለሁ።
አሁንም እየተጠየቀ ያለው አካል ስሙት፣ በደምብ ስሙት። አሁን እየተጠየቁ ያሉት የተዋህዶ ልጆች ናቸው።
ከዛ ውጪ መላው የተዋህዶ ልጆች ገብረ ማርያም እያላችሁ በጸሎት አስቡ። እኔ ደካማ ጎስቋላው ኃጢአተኛው ወንድማችሁ ቤተክርስቲያኔን እንዳገለግላት በቤተክርስቲያኔ ዶግማና ስርዓት እንድኖር ጸልዩልኝ። እኔ ቤተክርስቲያን ነው ያደግኩ፣ ምሞትም ቤተክርስቲያን ነው። የቤተክርስቲያን ልጅ ነኝ። ከቤተክርስቲያን ዶግማም ስርዓትም አልወጣም። ስለዚህ እስካሁንም የጽሞና ሰዓት ወስጄ ነበርና ይቅርታ እንድታደርጉልኝ ተንበርክኬ ጠይቃችኋለሁ። ይቅር በሉኝ፣ ስለ እግዚአብሔር ብላችሁ ይቅር በሉኝ።
ይሄንን እስቲ ይሄን ፊት ተመልከቱት። በክርስቶስ አይኑን ተመልከቱልኝ፣ የሚያደርገው አይኑን ተመልከቱ። ድምፅ ላጥፋና አይኑን ተመልከቱልኝ። የይቅርታ እንባ እንደዚህ ነው ወይ? እንዲህ እየተባለ ነው እንባ የሚመጣው? እንዲህ በግድ ተመልከቱት። ይኸውላችሁ እንባ የለም፣ ከልብ አይደለም፣ እንባ እንዲያወጣም አይደለም። ግን ግዴታ ለምንድን ነው እንዲህ የሚለው? አልፈለግነውም። እኛ በእንባ ይቅርታ እንዲጠይቁ አይደለም። ግን ይሄው ተመልከቱት በክርስቶስ የሌለህን ከየት ታመጣዋለህ? እኔ እኮ አንዳንዴ እኮ ትህትናም ሲኖር እኮ ነው፣ እውነት ሲሆን ነው እኮ እንባ የሚመጣው ራሱ የምር ከልብ ሲሆን ነው እኮ። ከእሱ እናቆየው። ተበዳይ ይቅርታ አልተጠየቀችም። በነገራችን ላይ ተበዳይ ይቅርታ አልተጠየቀችም። አግብቶ አሳብዶ ጸበል ቦታ ያስገባትን ሴት ይቅርታ አልጠየቃትም። ህጋዊ በተክሊል ያገባትን ሚስት ይቅርታ አልጠየቅም። እንደዛ ሚስቱ ሲዘልፋት እንዳልነበረ ይቅርታ አልጠየቅም። መናፈቅ ነው ያገባሁትኝ ያለውን ይቅርታ አልጠየቅም። ቤተሰቦቹ አስገድደውኝ ነው ያለውን ይቅርታ አልጠየቅም። ሌላ ሴት እኔ በስልክም በመረጃ ስናወጣ የነበረውን በድምፅ ንግግር ስናወጣ የነበረውን እመቤቴ አትለመነኝ፣ ድንግል ማርያም አትለመነኝ፣ እኔ በተክሊል አላገባሁ የነበረውን ይቅርታ አልጠየቅም። ዋሽቻለሁ ያለውን ይቅርታ አልጠየቅም። ዋሽቻለሁ ማለት ነው። ዋሽቻለሁ ማለት ነው። ይቅርታ አልጠየቅም። በነገራችን ብፁዓን አባቶችን ሰድባችሁ በእኔ ምክንያት ሰድባችኋቸዋልና እኛ ስለዚህ ይቅርታ ጠይቃለሁ። እኛ ሰድበናል አባቶችን። እሱ ስላደረገው ግን አልተናገረም። እሱ ስለካደው አልተናገረም። ስለ ተክሊሉ ውሸት መሆኑን አልተናገረም። ቤተሰቦቿ እንደዛ አዋርዶ አልተናገረም። ስላስወረደው ሕፃን ማህፀን ስለነበረው ሕፃን አልተናገረም። ምንም ነገር አለ። ተነጋግረው መጥተው ቤዛም በአንድ ቪዲዮ እሱም በሌላ ቪዲዮ መጥተው ሊንከባለሉ ግን ይፈልጋሉ። እሷ መታ ምንም ነገር እኮ አላውቅም እኔ እኮ ድንገት ነው ሊሉ ይፈልጋሉ። ይህ mood መያዣ አይደለም። ህዝብ የነቃ ህዝብ ነው ያለው። ውሽስ እንቀጥል።
ይህን record ማድረግ የፈለግኩት ስለ ሃይማኖት ልዩነት ወይ ክርክር ለማንሳት አይደለም፣ ግን አንድ ቪዲዮ ተመልክቼ ደንግጬ ነው። በእርግጥ እያለማመዱን ስለሆነ ከመደንገጥ እየወጣን ነው። አንዴ ከኢየሱስ ጋር date አድርጌ፣ ከኢየሱስ ጋር ምሳ በልቼ፣ ከኢየሱስ ጋር ስንደባደብ አስተማሪዎች ነን በሚሉት ራሱ በጣም ብዙ ስላቆች በክርስትና ስም ኢየሱስ ላይ ክርስትና ላይ እየተደረገና ክርስትናን የማቃለል ጉዞ እንደተጀመረ ይታወቃል። ዛሬ መጣ አይደለም። አሁን ዛሬ ላይ እኛ ቪዲዮዎቹ ተቆራርጠው የመጡልን ስለምንመለከታቸው እንደነግጣለን እንጂ ከበፊቱም ጀምሮ ሲሰራበት የነበረ ነገር ነው። ክርስትናን ማቃለል፣ ማራከስ፣ በተለይ ደግሞ ኦርቶዶክስን በማዳከምና በማፈራረስ የፈለግነውን ነገር አምጥተን እንጭናለን ብለው ያስባሉ። ይሄ የነበረ ነገር ነው። በጣም የማዝነው በኢየሱስ ክርስቶስ ስም ኢየሱስ ክርስቶስን እንደ ሰው እንዲታይና ከሰው ይሄ ፍጹም ሰው ፍጹም አምላክ በሚለው አስተሳሰብ ሳይሆን ፍጹም ሰዋዊ ባህሪያት እንደነበሩት አድርጎ የመሳሉ እንቅስቃሴና ሂደት በጣም ልቅ እየሆነ የመጣ ነገር ነው። ቤተክርስቲያን ውስጥ ነው የሚያደርጉት። ያንን አንድ የአማኒ ነኝ የሚል ወይ ደግሞ አማንያንን የሚሳደብ ሰው ቢያደርገው እንደው blasphemy ተብሎ ስሙ ሊነሳና ሊወገዝ አማኞቹም አቁሙልን ሊሉ ይችላሉ። ይሄ ግን በፓስተር ስም በሃይማኖት አባት ነኝ ባይ ስም ስለሚደረግ ለማስቆም ለመከላከል ከባድ እየሆነ የመጣ ይመስለኛል። ፓስተር ዶክተር ስዩም አትናቴዎስ የሚባል አንድ ሰው አለ። በጣም ልቅ በሆኑ አማርኛዎችና አገላለጾች ስለ ስነ ተዋልዶ ጤና፣ ስለ sexuality፣ በተለይ ደግሞ የግብረ ሰዶማውያንን እንቅስቃሴ አስቆማለሁ ብሎ የሚናገራቸው ቪዲዮዎች ነበሩ፣ በጣም በርካታ። እሱ ደረጀ ዘወይንዬም እንደዚህ ያደርጋል እና በማወቅም ይሁን ባለማወቅ ግብረ ሰዶማዊነትን normalize በማድረግ የእነሱ ሚና በጣም ላቅ ያለ እንደነበረ እገነዘባለሁ። በጣም like promote አድርገውታል አጀንዳውን። በጣም early ሰው ተለማምዶት መደንገጥ እንዲያቆም አድርገውታል። እኔ አሁን like ስለ ግብረ ሰዶምም ስለ ሃይማኖቱም ላወራ ሳይሆን ይሄ ነገር የሚደረገው በሃይማኖት አባቶች ሲሆን ሃይማኖቱን ማራከስ፣ ማቃለል፣ ኢየሱስ ክርስቶስን personify ማድረግ ነው ሂደቱ የሚሆነው እና መደምደሚያውም እዛ ጋር ነው የሚደረሰው። ከዚያ በኋላ easy ነው፣ የፈለጉትን ነገር አምጥቶ መጫን፣ እንደፈለጉት ማድረግ ቀላል ይሆናል። ስዩም አትናቴዎስ ኢየሱስ ክርስቶስ እንደኛ ሎቱ ስብሐት I mean እኔ ክርስቲያን ኦርቶዶክስ ነኝ እና ስዩም አትናቴዎስ የሚገልጸውን ኢየሱስ ክርስቶስ እኔ አላውቀውም። እሱን ኢየሱስ አይደለም ጌታ ብዬ ነው የምቀበለው። እኔ ጌታ ብዬ የምቀበለው የተሰቀለውን ክርስቶስ ነው። ስዩም አትናቴዎስ የተናገረበት ቪዲዮ ላይ በኢየሱስ ስም የሚመጡት እንደተባለ በኢየሱስ ስም አንድ ሰውን ገልጧል። ያ ሰው የተገለጠው ሰው ልክ እንደኛ ወሲባዊ ስሜት ነበረው፣ ተፈትኗል፣ እንዲህ ሆኗል እያለ ነበር ያስቀምጠው። ስናገረው በጣም ተጨንቄ ተሳቅቄ ነው እንኳን ቆርጬ አምጥቼ እዚህ ላይ ሀሳብ ልሰጥበት። ነገር ግን ቆም ብለን ማሰብ ያለብን ይመስለኛል። በተለይ በኢየሱስ ስም ኢየሱስ በሚቃለልበት ቤተክርስቲያን ውስጥ ያላችሁ ሰዎች አስቡበት፣ ነቃ ብላችሁ። ወይ በወጉ መኮነንም እንኳ አንድ ነገር ነው። ጽድቅ ፍለጋ ተሄዶ እንደፈለጉ እያበዱ እየመጡ ሽፋን ማድረግ ትክክል አይመስለኝም። አንድ ፊቱም በቃ እምነት የለኝም ማለት ወይ ደግሞ የመዳን ተስፋ ያለው ሰው መሆን ይችላል። አንዴ ድኛለሁና በእምነት እጸድቃለሁ ተብሎ አንዴ የዳነ ሰው ከዛ በኋላ ምንም ቢያደርግ ችግር ከሌለው ነገ ከነገ ወዲያ ቤተክርስቲያን ውስጥ አጋቡን መባል እንደማይመጣ ራሱ በእምነት ነው የምናውቀው። ምክንያቱም አንዴ ድነሃል፣ በጸጋው ድነሃል ተብሎ ተነግሮናል። እና እኔ በጣም ስለጨነቀኝ አይ ነው የምታውቁ ሰዎች ከኔ የተሻለ ሀሳቡን አስፋፍታችሁ ምሉ አድርጋችሁ ትገልጹታላችሁ ብዬ አስባለሁ። እንደ አንድ ክርስቲያን እና በኢየሱስ እንደሚያምን ሰው ግን I'm shocked። በጣም shocking የሚያደርገው ለመጋፋትም እንዳያመች ራሱ በኢየሱስ ስም የሚሰብክ ፓስተር የሚል title ያለው ሰው ነው። አሁን ሌላ ሃይማኖት ውስጥ ያለ ሰው ይናገርና ኢየሱስ ማያውቅ ሰው የሚናገር የኔ አገሩ ድብልቅልቅ ይወጣልና ያሳዝናል። እግዚአብሔር ይቅር ይበለን።
አዎ፣ እግዚአብሔር ይቅር ይበለን እንጂ በጣም መጥፎ የሆነ አካሄድ እየተካሄደ እንደሆነ የምናውቀው ነገር ነው። በእርግጥ ብዙ ነገሮችን ለምደናቸዋል፣ ሳናውቃቸውም የሆኑ አውቀናቸው አንዳንድ ነገሮች በተባረር የምንሰማቸው ነገሮችን ቀላል አድርገን እንድናያቸው እንድንሰማቸው ሆኗል። ከዚህ በፊት ግብረ ሰዶምን እንዴት አድርገን እንደምንጸየፍ እንዳልነበረ አሁን በየሚዲያው ግብረ ሰዶም፣ ግብረ ሰዶም፣ ግብረ ሰዶም፣ ግብረ ሰዶም የምንል የምናስተጋባ ሆናል። በአንጻሩ ደግሞ ክርስቶስን mock የሚያደርጉ፣ mock ማይመስላቸው ነገር ግን mock እያደረጉ ክርስቶስ ላይ እያሾፉ ለክርስቶስ የማይነገሩ የማይገባው ለክብሩ የማይመጥነው ንግግር ጭምር እየተናገሩ ስናይ ደግሞ ልንቆጣ ይገባ ነበረ። አልሆነም። በተገላቢጦሹ ግን ሳይሆን ቀርቷል። እንደዛ የሆነ ሆኖ እግዚአብሔር መሐሪ ነው፣ ምሕረቱን ይስጠን ብቻ እንጂ ከባድ ነው የሚሆነው። ከዚህ በኋላ እንግዲህ ሁለት ነገሮችን አከታትዬ ላሰማችሁ። አንደኛው እንግዲህ የዛሬው ስንክሳር ነው። ሁለተኛው ደግሞ ወንድማችን ዲያቆን ዘማርያም የተሐድሶ እንቅስቃሴ በደብረ ማርቆስ ያለውን ነገር በደንብ አድርጎ ያስቃኘናል። ምን ይመስላል የሚለውን ነገር እስከ ፍጻሜ ድረስ በተከታተሉት እንግዲህ የምትጠቀሙበት ነው የሚሆነው። ቸር አምላካችን ቸር ያገናኘን።
ነገ ነሐሴ 29 ቀና ሲሉ ስሉስ ቅዱስን ዝቅ ሲሉ እንጦሮጦስን ያዩ የነበረ፣ ለጸሎት እጃቸውን ወደ ላይ ሲዘረጉ ሰባቱ ሰማያት እንደ መጋረጃ ተገልጾላቸው አጋዕዝተ ዓለም ቅድስት ሥላሴን በአንድነትና በሶስትነት ያዩ የነበረ፣ ጸሎታቸውን ጨርሰው በሚተኙ ሰዓት ሰባቱ ሊቃነ መላእክት ክንፋቸውን እኔ አለብሰው እኔ አለብሰው እያሉ ይገፋፉባቸው የነበረ፣ አደራ ይህንን ቪዲዮ copy link ማድረግ እንዳይረሳ ጠይቃለሁ። የደረቀ የማገዶ እንጨት፣ አዎ የደረቀ የማገዶ እንጨትን ተክለው የግማሽ ቀን መንገድ ማለትም 10 ማይል እየተጓዙ ውሃ እያመጡ እያጠጡ በሶስተኛ ዓመቱ ድንቅ የሆነ የመታዘዝ የትህትና የትዕግስት ፍሬን ያፈራላቸው፣ ይህንንም ከዚህ ዛፍ ላይ የፈራ ፍሬንም ደግሞ የመንፈስ አባታቸው አባ ቤሙዋ እየቆረጡ ወስደው ለአበው የገዳሙ መነኮሳት ይሄ ከምድር ላይ የበቀለ ፍሬ አይደለም፣ የመታዘዝ የትህትና የትዕግስት ፍሬ ነው፣ እንኩ ብሉ እያሉ ወስደው ያደሉላቸው። በመጀመሪያ ሕይወቷ አብርሃማዊ የቅድስና ሕይወትን ትመራ የነበረች፣ በኋላ ግን በጓደኞቿና በክፉ ጎረቤቶቿ ምክር ተሳስታ ወደ ኃጢአትና ወደ ዝሙት ሕይወት የገባችውን እናታችን ቅድስት አትናሲያ ባኤሳን በንስሐ መንገድ መልሰው ወደ ገዳም ይዘዋት በሚመጡ ሰዓት ከድካሙ የተነሳ ብትዝልባቸው በይ አንቺም በዚህ ረፊ እኔም ጸሎቴን ላድርግ ብለው ጸሎታቸውን እያደረጉ እያለ ሰባቱ ሊቃነ መላእክት አንዲትን ነፍስ አጅቦ ይዘዋት ሲሄዱ ተመለከቱ። እንዴት ያለች የታደለች ነፍስ ናት በሰባቱ ሊቃነ መላእክት ታጅባ የምትሄድ ብለው፣ በይ ተነሽ አንቺም እረፍት ይበቃሻል እኔም ጸሎቴን ጨርሻለሁ ብለው እናታችን ቅድስት አትናሲያ ባኤሳን ቢቀሰቅሷት እሷ ግን አርፋ ነበረ። በዚህም የተነሳ ወደ ገዳሙ ሳትደርስ ንስሐ ሳትገባ ሳትፈታ ሞተችብኝ ብለው ምርር ብለው ቢያለቅሱና ቢያዝኑ ሊቀ መላእክት ቅዱስ ሚካኤል ተገለጸና ወዳጄ ዮሐንስ ሆይ ለምን ታለቅሳለህ? ለምን ታዝናለህ? እሷ እኮ ገና አንተን ተከትላ ከበሯ ስትወጣ ነው ንስሐ የገባችው፣ ንስሐዋን እግዚአብሔር ተቀብሏታል አላቸው። አሁን እኮ ጸሎት እያደረግክ እያለ እኛ ሰባቱ ሊቃነ መላእክት አጅበን ይዘናት የሄድነው ነፍስ እኮ የእርሷ ናት ብለው የነገሯቸው። እንቅብን እየሰፉ ለነዳያን ይመጸውቱ ነበርና ታዲያ አንድ ቀንም እንቅባቸውን ሰፍተው ወደ ገበያ ሂደው ሊሸጡ እያለ ቀና ሲሉ ተመስጦ መጣባቸው። አዎ በዚያ ሰዓት ሰባቱ ሰማያት ተከፍተው ሊቀ መላእክት ቅዱስ ሚካኤልን በቀኝ፣ ቅዱስ ገብርኤልን በግራ፣ አጋዕዝተ ዓለም ቅድስት ሥላሴን ደግሞ ፊት ለፊት ተቀምጠው በዙፋናቸው ተመለከቱ። በጣም ይገርማል። ታዲያ በዚህ ሰዓት አንድ እንቅብ ገዥ መጥቶ ባለ እንቅብ ዋጋው ስንት ነው እያላቸው እያለ እሳቸው ግን ተመስጠው ነበረ። እርሱም እሳቸው የሚያዩትን የሚያዩ መስሏቸዋልና ወንድሜ ከቅዱስ ሚካኤልና ከቅዱስ ገብርኤል ማን ይበልጣል አለው። በመጽሐፈ ስንክሳር እሆየ ሚካኤልኑ የዐቢ ወሚመ ገብርኤል እንዳለው እንቅብ ገዥውም እብድ መነኩሴ ብሎት ሂዷል። አዎ እኛስ በዚህ ዘመን ስንቶቹን ቅዱሳን እብድ ናቸው ብለን ተሳድበን ይሆን? የመንፈስ አባታቸው አባ ቤሙዋ ቢታመሙባቸው ለ25 ዓመታት በትህትና ቀጥ ብለው ያስታመሙ፣ በመጨረሻም እኒህ ታላቅ አባት አባ ቤሙዋ በሚሞቱ ሰዓት የገዳሙን መነኮሳት በሙሉ ሰብስበው የኒህን የአባ ዮሐንስ ሐጺርን ቅዱስ እጅ ይዘው ይሄ የያዛችሁት እጅ የሰው እጅ አይደለም የመልአክ እጅ ነው ብለው መስክረውላቸው የሞቱ፣ እኛ በዚህ ዘመን ያለን ኃጢአተኛ ትውልዶች ትሕትናን ብንጠይቃቸው ትሕትናን ከአምላካቸው ዘንድ የሚያሰጡን፣ አዎ በዚህ ዘመን ያለን ትዕግስት ያጣን ትዕቢተኛ ወጣቶች ትዕግስትን እንዲሰጡን ብንጠይቃቸው ትዕግስትን የሚያሰጡን፣ በዚህ ዘመን ያለን መንገዱ የጠፋብን ኃጢአተኛ ትውልዶች ታዛዥ አድርጉን ብንላቸው ታዛዥነትን የሚያሰጡን፣ ውሎና አዳራቸው ከመላእክት ጋር የነበረ፣ ከሰው ተፈጥረው ከመላእክት የተደመሩ፣ እንደ ሰው ተፈጥረው እንደ መላእክት የኖሩ የትህትና የትዕግስት የመታዘዝ አባት የሆኑት ታላቁ አባታችን አባ ዮሐንስ ሐጺር ነገ ነሐሴ 29 የፍልሰተ አጽማቸው ታላቅ ዓመታዊ ክብረ በዓል ነው። መድኃኔዓለም ኢየሱስ ክርስቶስ ከታላቁ አባታችን ከአባ ዮሐንስ ሐጺር ረድኤት፣ በረከት፣ ምልጃ፣ ቃል ኪዳን፣ ፍቅርን አይለየን። አሜን። ይቆየን።
ስሙ አይታችኋል። ወምድርኒ ትገብር ፋሲካ በግዕዝ ቋንቋ በደብረ ማርቆስ እናምልክ ጌታን ነው የሚለው። ምን ይላል ርዕሱን ተመልክታችሁ የ post ኡን post ደብረ ማርቆስን ለማን? ለጌታ። ከበሮ እንዴት እንደሚመቱ ተመልከቷቸው፣ ስሟቸው። ተመልከቱ። ይሄን ሁሉ የዋህ ህዝብ፣ ይሄን ሁሉ የሰንበት ተማሪ፣ ይሄን ሁሉ ኦርቶዶክሳዊ even ከፕሮቴስታንት ጭምር እየከቱ ነው እዚህ ውስጥ የሚያስገቡት። ይሄ ደብረ ማርቆስ ነው። ምን ያክል ኦርቶዶክሳዊ ለመምሰል የሚያደርጉት ጥረት። ይሄ ደብረ ማርቆስ ነው እንግዲህ ተመልከቱ። Even ርዕሱ ራሱ ደብረ ማርቆስን ለጌታ የሚል። እሺ። የሚያሳዝናችሁ የለየላቸው የወጡ አይደሉም እኮ አስተባባሪዎቹ። በድቁና የሚያገለግሉ፣ በስብከተ ወንጌል የሚያገለግሉ፣ በምርግትና የሚያገለግሉ፣ በቅስና የሚያገለግሉ አሉ። የወጡ እኮ አይደሉም። ስለዚህ እባካችሁን ደብረ ማርቆስ አካባቢ ያላችሁ ሰዎች እያላችሁ ያለውን ህዝቡን አንቁት፣ ህዝቡን አስተምሩት። Especially የሰንበት ቤት ተማሪዎች። ይሄ በቲክቶክ ነው official የተለቀቀ ነው። ይሄ የተደበቀ ምናምን የተቀረጸ ቪዲዮ አይደለም እኮ፣ officially በቲክቶክ ላይ የለቀቁት ነው። ይሄ ተደብቆ ምናምን የተቀረጸ ምናምን እኮ አይደለም። በድብቅ የወጣ ቪዲዮም አይደለም። ይሄን ስራ የሚሰሩት በገሃድ ነው። ስለዚህ በጉልበት፣ በኃይል፣ በስድብ ሳይሆን ይሄንን እዚህ ውስጥ እየገቡ ያሉ እህት ወንድሞቻችሁ ነጥቃችሁ አውጡ። በምን? በእውነተኛው ትምህርት፣ በእውነተኛው ወንጌል አስተምሯቸው። አያችሁ፣ ነጠላ ለብሰው ምናምን ከበሮ ይዘው ምናምን እንደዚህ በቃ ልክ ኦርቶዶክስ እንዲመስላቸው አድርገው ነው የሚያስወጧቸው። ከዛ ባዶ ያስቀሯቸዋል። እግዚአብሔር ሁላችንም ይጠብቀን በእውነቱ። Anyhow ይሄ የደብረ ማርቆሱ ይሄን ይመስላል ለማለት ነው። ደብረ ማርቆስ ላይ የሚሰሩት ሸፍጥና ተንኮል ይሄን የሚመስል ነው። እንድታውቁት ነው ይሄን ማቀርብላችሁ። እሺ፣ የሻሸመኔዎቹን ደግሞ ተመልከቷቸው። የእነሱ ደግሞ ድፍረታቸው አይጣል ነው። ተመልከቱ ይሄን ቪዲዮ፣ ይሄንን ይሄ የእሁድ ቀን ነው።
በ25 ይሄ ማይክ የያዘው ከሻሸመኔ ደብረ አስቦ ቅዱስ ሚካኤል ሰንበት ሊቀመንበር የነበረ እሸቱ የሚባል ዲያቆን መናፍቅ የሆነ ነው። ይሄም ሉለሰገድ የሚባል ዘማሪ ነበረ። አብረን በዝማሬ ስናገለግል የነበረ ሰው ነው። ይሄም መናፍቅ ሆኖ ወጥቷል። ተመልከቱ ጊዜ ጽዋ እራት አድርገው የጌታ እራት ብለው ቁርባን የሚያከናውኑት ይሄ የእሁድ ቀን ነው። የትላንትና እሁድ በ25 ተመልከቱ። አሁን ይሄ ቄስ መሆኑ ነው። ይሄ በዚህ በኩል ያለ ይሄ ዲያቆን መሆኑ ነው። እዚህ ጋር ጽዋው የጌታ ደም መሆኑ ነው። በቃ የቀሚስ ልብስ አድርገው ልብሰ ተክህኖ እንደዚህ ጋር ሞጣ ተይዘው እንዴ ነው የሚያደርጉት። አሁን ይሄ እንግዲህ ቄስ መሆኑ ነው። ይሄ እንግዲህ ዲያቆን መሆኑ ነው። አጠቃላይ በሻሸመኔ የነበሩትን የሚካኤል ሰንበት ቤት አባላትን በሙሉ መናፍቅ ያደረገ ሰው ነው ይሄ ሰው። Still now ሻሸመኔ ስራ እየሰሩ ነው ያሉት እንጂ ሰዎች የቤተክርስቲያን ቀሚሷን አድርገው የቤተክርስቲያን መስቀሏን አድርገው በክህደት በኑፋቄ ያሉ ሰዎች ማለት ደግሞ ምን ተቀናብን ደግሞ ይላሉ። ደግሞ እኮ እነዚህ ተመልከቱ። ይሄ ቄስ መሆኑ ነው። እዚህ ጋር ከስር የምታዩት የጌታ እራት መሆኑ ነው። ተመልከቱ እዚህ ጋር እሺ። ይሄም ዘማሪ የነበረ ነው። አዳና የሚባል ዘማሪ ነው። መናፍቅ የሆነ ነው። ይሄ ብሩክ የሚባል መናፍቅ ነው። እችኛዋም ዘማሪ የነበረች መናፍቅ ናት። ይኸው ተመልከቱ። እኚህን እናት አይታችኋል? እዚህ ጋር የገቡት እናቶች አሁን እኚህ እናት አያሳዝኑም? እጃቸውን ዘርግቶ ምናምን ሲያዩ እውነተኛ ቦታ ላይ የተገኙ አይመስሉ? እንዲህ አድርገው ነው እናቶችን ጠራርገው የሚወስዱት። ምስኪን እናቶችን ጭምር በእርዳታ የአዲስ ዓመት የዶሮ የሽንኩርት ብለው የበርበሬ ብለው የበዓል መፍቻ ብለው ብር ይሰጧቸዋል። የእነሱ አባል ያደርጓቸዋል። አሁን እኚህ እናት ምንም አያውቁም። እኚህ ተመልከቷቸው እዚህ ውስጥ ያሉት ዘማሪያኖቻቸውን ተመልከቷቸው። አሁን እዚህ ጋር እንግዲህ እጅ ሲናጻ ደግሞ ተመልከቱት። እንደው ድፍረታቸው እንደው አይገርማችሁ? እሱ እንግዲህ ይሄኛው በዚህ በኩል ያለው ቄስ መሆኑ ነው። እዚህ ጋር ዲያቆኑ እያናጻው ነው። እዚህ ጋር ሻማ እያበሩ፣ እዚህ ጋር ወንጌል እያደረገ፣ እዚህ ጋር እየፈተተ፣ እዚህ ጋር ጽዋው። ይሄ እሁድ የተከናወነ የምንፍቅርና የክደት ነገር ነግራችሁ። ይሄው ትልልቅ አባቶችን እያቆረቧቸው ሉክ አባቶችን ይዋቸው። እናቶችንም ተመልከቱ፣ ሴቶቹ እነሱ አሁን እየቆረቡ ነው። እንደ ሰው አያፍርም በእውነት እሑድ ቀን በ25 ሄዶ ማስቀደስ የቻለ ቤተክርስቲያን ሄዶ ስጋው ደግሞ መቀበል እየተቻለ ሰው ደግሞ ነጠላ ለብሶ ስጋው ደግሞ እንደሚቀበል ቤተ መቅደስ እንዳላደርጎ እንደዚህ ያደርጋል። ይሄ ሁሉ እያለ ተሐድሶ የለም፣ ስም ማጥፋት ነው። ከዚህ በለጠ ምን ያርጉ? ይበቃችኋል። እስከዚህ ካያችሁ መሰረታዊ ጉዳይ እኔ ለገልጽ የፈለግኩት ተሐድሶ የለም አይባልም። ማለት የሚገባው እኔ አይደለሁም ማለት ትችላላችሁ። በግል እኔ አይደለሁም ማለት ይቻላል። ታዩታላችሁ። ብዙ ጊዜ ይሄ ሰው አዲስ አበባ ላይ አለ። ብዙ ጊዜ እንደውም እንደምታዩት 4 ኪሎ ላይ ምናምን ሲንቀሳቀስ ታዩታላችሁ። የግለሰብ እያስተማረ ያለው እሱ ይሄ ነው። Official የጻፉት በነገራችን ላይ ያው ሳምንታዊ ጉባኤ ይላል።
ጸሎት፣ የጌታ እራት፣ ቃለ እግዚአብሔር መዝሙር ይላል። ሻሸመኔ ይላል። ይኸው ነሐሴ 25 2017 ዓ.ም። አድራሻ ጽፈው ምናምን officially ነው። ጭራሽ banner እንኳን ሲለጥፉ እንግዲህ ተመልከቱ። የጽዋው እንደዚህ ከድኖ ምናምን ይሄ ቄስ ሆኖ ይሄ ዲያቆን ነው ማለት ይሄ እኮ ምዕመን ነው። ከዚህ ምን እንማራለን ነው ጥያቄው። አሁን ከነዚህ ሰዎች የክህደታቸው እንቅስቃሴ ምን ትማራላችሁ? ምን ትረዳላችሁ ነው ጥያቄው። አሁን comment ክፈቱላቸው።